ውይ አንተ ነህ እንዴ? እኔ ደግሞ የተያዝን መስሎ ነበር ይልና ወረቀት የያዘውን ፖስታ ድብቅ ሲያደርገው አይ እኔ ነኝ፣ ይሄ ደግሞ ማን ነው ሲለው ይሄማ ጓደኛዬ ነው አላስተዋወቅህም ማለት ተዋወቀው ይለዋል። እሺ ብሎ ይተዋወቃል። እሺ በቃ እንውጣ አሁን ናቲ እንሄድ ይባባሉና ደግሞ መተው እንዳይዙን እንዳንዋረድ ይሉና የያዙትን ወረቀቱን ይዘው በሩጫ ይወጣሉ። ይኸውልሽ እኔ ጥላኝ የሄደችው ምንም ሳታማክረኝ ነው። ዝም በይ ሀና፣ አትዋሺ። ሀና ምን ሆነሽ ነው? እማዬ እንደዚህ አላደረገችም፣ እውነታውን ተናገሪ ስትላት እውነቴን ይኸውልሽ አንቺ እኮ ነሽ ሁልጊዜ የአባዬን ስም እያነሳሽ እማዬን የምታሳመሚያት። ሀና በቃሽ፣ ከዚህ በላይ አልታገስሽም ትላታለች። በቃ አይዞሽ አንቺ ቆይ እናንተ ለምንድን ነው እንደዚህ የምትጨቃጨቁት እንዴ? እናታችሁ እኮ የሆነ መሬት ላስተካክል ነው ብላን ሄደችው። አትጨቃጨቁ፣ በዚህ ልክ ይበቃችኋል ትላለች ሰራተኛቸው። ሳሮንንም ቻው ብላት እኮ አቅፋ ስማት ነው ጥላት የሄደችው። ስለዚህ እና እንዴት እኔን ቻው ሳትለኝ ትሄዳለች? እንዴት እኔን ሳታይኝ ትሄዳለች? ስትላት እንዴ አንቺን እኮ ቁጭ ብለው ሲጠብቁሽ ውለው እኮ ነው ሳትመች ስትቀሪ የሄዱት ትላታለች። ከዛ መኪና እንዳያመልጣቸው ሄዱ። እንዴት እኔ የት ነበርኩኝ ትላለች። እህቴ እንዴት ሆነዋል ስትላት ሲላት ባክህን አሉ ሁለቱም ተፋጠዋል፣ ግን ተኮራርፈዋል ትለዋለች። እሱም ታያቸው ባክሽን ምንም አይሆንም አይዳጊ ተው ባክህን እንደዚህማ አትበል ስትለው እንዴ እኔማ ገላገልኩኝ ብዬ ሳልጨርስ ተገላገልኩኝ ብዬ ነበር፣ ግን እነሱ ብሶባቸዋል። አሁን ደግሞ በካሳ ቦታን ልቀጥል ነው እንግዲህ ትዕግስቱን ይስጥሽ፣ ሌላ እኔ ምንም አልልም ይላታል። እኔ ምልሽ እናቴ ከወጣ ቆየ እንዴ ሲላት፣ አዎ ትንሽ አንተ ከመምጣት በፊት ነው የወጣው ስትለው፣ እሺ ስልኩንም አያነሳም ግን እሺ አሁን በዚህ ጨለማ የት ሄደ ይባላል ሲል ወደ ቢሮ ሊሄድ ነው ሲል ነበረ። Okay ነው ጫላ መጥቶ ነበር እንዴ? አይ ጫላ እንኳን አልመጣም ሲል እሱም በረጅሙ ተንፍሶ ስልኩን ቁጭ ሲያደርግ በሩ ተከፈተ። ናቲም ሲመጣ ናቲ ቆይ በዚህን ሰዓት የት ሄደ ነው ሲለው ናቲም ፈገግ እያለ ይኸው ይውልህ እኔ አላምንም ናቲ አገኘኸው? አዎ አዎ አግኝተነዋል ዳጊ ይለዋል። በጣም ጥሩ ስራ ነው የሰራኸው ናቲዬ ይለዋል። ቆይ ምንድን ነው እሱ የተገኘ? አይ ቆይ አንቺ ደግሞ በዚህን ሰዓት እዚህ ቆይ ይሄ ወረቀት የምንድን ነው ስትለው፣ እንዴ ቆይ አንቺ ደግሞ እዚህ ምን ትሰሪያለሽ? ለምን መጣሽ በዚህን ሰዓት ሲላት፣ ካስዬ የለችም ማለት የት ሄደች? ናትዬ ተረጋጋ። ቆይ ካስዬ ክፍለ ሀገር ሄዳለች። መቼ? ዛሬ ነው የሄደችው ትለዋለች። እንዴት የሄዱት የመሬት ነገር ሊያስተካክሉ ነው፣ ግን እኔ ደግሞ እንደዛ አይመስለኝም ማለት ሲል ከሳሮን ጋራ ሳይጣሉ አልቀሩም። እናም በዛን ምክንያት ይመስለኛል። ነገር ግን ይሄ መሬት ነገር ግን እኔን በጣም የተጠራጠርኩት ሲል በቃ እኔ ልሂድ፣ እናንተ ተጫዋቱ። ሳሮንና ሀና ካልሄጄ ካጠገባቸው ካልተቆጣጠርኳቸው መጨረሳቸው ነው ዛሬ ስትላቸው፣ በቃ ሂጂ፣ በቃ ሂጂ፣ አይዞሽ እሺ እግዚአብሔር ይርዳሽ ይሉና ይሸኟታል። እነሱም ቁጭ ብለው እይውልህ እናቴ እና ይኸውልህ እናቱም እኮ ለዛ ነው እንትን ያለችው ደህና የሆነችው። ኧረ በእናትህ አንተ የሰው ነፍስ ልታጠፋ ነው እንዴ? ኧረ እኔ የሰው ነፍስ አላጠፋም። ይኸውልህ ገና መንጋቱ አይደለ እንዴ? እንግዲህ አንተ ሊጀምር ነው በቃ ምጥን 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 ልትል ነው ገና ከመንጋቱ እንዴ። እድሜ ለናቴ። ይኸውልህ ደግሞ ከእነናቴ ሰፈር እኮ ወጥታለች ሄዳለች፣ የለችም፣ ትምህርት ቤትም ቀይራለች። አንተ ቆይ እንዴት ነው የምትገናኙት ሲለው አንተ እያወደደና እያፈቀረ አንድ ነው ሲባል አልሰማህም? ስለዚህ እያፈቀረ ምንም ቦታው ቢርቅ ምንም አይገድበውም ይለዋል። የትም ቢሄድ ዙሮ ዙሮ ማሰቡ አይቀርም በማዘሯ በእናት እኔ አፈቅራታለሁ ምናምን እንዳትል በእናት እንዳልናድድ እይውልህ በእናትህ እሷ እንዳታፈቅር ሲለው እንግዲህ እግዚአብሔር ትዕግስቱን ይስጥህ፣ እኔም ለእኔም ለአንተም መታገስ ነው፣ ሌላ ምንም የምንለው ነገር የለም ይላል። እይውልህ እኔም አንተን ለማግኘት ስትመጣ እኔን ማየቷ ይቀራል ብለህ ነው። ቆይ ግን ምኗን የወደድከው? ምንም እኮ የሚወደድ ነገር የላትም እቺ። እስኪ እውነቱን ንገረኝ፣ ከተወለደች ጀምሮ እሱ አይነት ቆንጆ ልጅ እዚህ ሰፈር ተወልዷል እስኪ ንገረኝ ሲለው፣ ኧረ በእናትህ ዝም በል እስኪ እንዴ! በምንም በምንም ከማንም ከምንም የማትስማማ ሰው እኮ ናት አንተ እሷ፣ በእናትህ ዝም በል፣ ስለምጥን ደግሞ ከየት የምታውቀውን ነው ሲለው፣ ከዚህ በላይ ማወቅ አለ እንዴ? ምን ሆነ ነው አንተ? እሷ የሰራችኝን ስራ እኔ መቼም አልረሳውም። ለምን እስከ ዛሬ አልረሳኸውም እንዴ ሲለው፣ እንዴት ልረሳው እችላለሁ? እንደውም አታስታውሰኝ፣ ስለ እሷ ማስታወስም አልፈልግም። የዛሬ ስንት ዓመት የነበር ታሪክ ምን እያወራህ ለምን ታቆስለኛለህ? በቃ እሺ አሁን እንሂድ ሲለው፣ የት ነው የምንሄደው? እናቴ ጋር ነው የምንሄደው። ደግሞ እዛ ደግሞ ሌባ ጋር ምን ልሰራ ነው የምሄደው? ማንኛውም ካስዬ ትናንትና ገጠር ስለሄዱ እሱም እና በፈለግከው ሰዓት እንድትመጣ ብሎኛል እናቴ። ስለዚህ መሄድ ከፈለክ እና እንሂድ እና ሀና ያለችበት ቤት ጭራሽ እኔ አልገባም፣ እኔ አልሄድም። እንኳን ገብቼ አይደለም በውጭ እንኳን መሄድ አልፈልግም። ውሃ እንዳይደፋ ፈርተህ ነው አይደለ? አይ የኔ ምጥን የሻወር ወስዳልሃለች አይደለ? ይለዋል። እንሂድ ይለውና ተያይዘው ይሄዳሉ። ሀና ከሶፋ ላይ እየዘለለች ስለነበረ የቤት ሰራተኛ እየተባለችው ኧረ ሀና ተይ እንዳትወድቂ ስላት አንቺ ምን አገባሽ? ቆይ ምን ትሰሪያለሽ እዚህ ሂጂ ስራሽን አሰሪም እንዴ ሂደሽ ስትላት ሳሮን ሄዳ ምንድን ነው የምታደርጊው ሀና ምን እየሰራሽ ነው ስትላት ምን አገባሽ ምንስ ባደርግ ትላታለች። እዩልሽ ነግሬሻለሁ፣ እኔ ታላቅ እህትሽ ነኝ። እምታከብሪኝ ከሆነ አክብሬ፣ የምልሽን ነገር መስማት አለብሽ። ታላቅ እህትሽ ነኝ፣ ገባሽ? እዩልሽ ካልሆነ ትልና ጸጉሯን ስትይዛት ገባሽ ስትላት አይገባሽም፣ እኔ መቼም አልስምሽም፣ አልሰማሽም፣ አላከብራሽም። እዩልሽ ታላቅ እህቷን ሀናም ትገፈትራትና ሁለታችሁንም አልፈራችሁም ብላ ጥላቸው ትሄዳለች። ሳሮን እባክሽ ተረጋጊ፣ ሁሉንም ተይው፣ ዝም በያት፣ አትከታተያት ስትላት እንዴ አታያትም እንዴ አንቺ እንዴት እንዴት እንደሚያደርጋት ይቺ ብሽቅ ትላታለች። እባክሽን ሳርዬ ተረጋጊ፣ ዝም በያት እስኪ ለትንሽ ቀን እስኪ ለትንሽ ደቂቃ ታገሻት ትላታለች። እሷም እሺ ትልና